ሰላም ሰላም ውድ አድማጮቻችን፣ ይህ የአየር ስፖርት ነው። አድማጮቻችን፣ በዛሬው ፕሮግራማችን የአርሰናልና የዝውውር መስኮቱን የሚመለከት እንዲሁም የጉዳት መረጃዎችን በቀጥታ የማቀርብላችሁ ይሆናል። ፒዬሮ ሂንካፔ ውድ አድማጮቻችን፣ ይህ ተጫዋች አስገራሚ የመሃል ተከላካይ ነው። ይህ ተጫዋች አሁን አርሰናል ከሚፈልጋቸው ተጫዋቾች ውስጥ አንዱ ሆኗል። ዴቪድ ኦርንስቴይን እንደተናገረው ከሆነ አርሰናሎች የጃኮብ ኪቪየር እና የአሌክሳንደር ዚንቼንኮን መልቀቅ ተከትሎ የግራ የመስመር ወይም የመሃል ተከላካይ ይፈልጋሉ። ማስፈረማቸው የሚጠበቅ ነበር። ይህንን በሚመለከት አርሰናሎች ቅድሚያ ሰጠው ፔሮ ሂንካፔን ለማስፈረም ድርድር ጀምረዋል ከባየር ሌቨርኩሰን ጋር። ጃኮብ ኪቪየር እና ዚንቼንኮ ስብስቡን የሚለቁበት እድል ከጊዜ ወደ ጊዜ እየሰፋ ነው። አርሰናሎች ድርድራቸውን በማፍጠን ላይ ይገኛሉ። ይህን ተጫዋች ለማስፈረም አርሰናል፣ ቶተንሃም እና እንዲሁም ደግሞ ቸልሲ የዚህ ተጫዋች ፈላጊ ናቸው። አርሰናሎች በዝውውር መስኮቱ ላይ ተጫዋቹን ለማሳመን ሚኬል አርቴታ ከተጫዋቹ ጋር እንደተነጋገረ እና ተጫዋቹን ለማምጣት እየጣሩ ይገኛሉ። የሚለቁ ተጫዋቾችም ክለቡን በፍጥነት እንዲለቁ ለማድረግ አንድሬ በርታ እየሰራ ይገኛል። አርሰናሎች በዝርዝራቸው ውስጥ ሂንካፔ እንደነበር እና ይህንን ተጫዋች ለማስፈረም የሚያስፈልገውን ሁሉን ጥረት እንደሚያደርጉ የሚጠበቅ ይሆናል። አድማጮቻችን፣ እንግዲህ ሂንካፔ ማን ነው ብለን ስናይ ፔሮ ሂንካፔ ባለፉት 2 ዓመታት በባየር ሌቨርኩሰን ምርጥ ብቃቱን ያሳየ የ23 ዓመት መሃል ተከላካይ ነው። ይህ ኢኳዶራዊ የባየር ሌቨርኩሰን ተጫዋች 52 ሚሊዮን ፓውንድ የውል ማፍረሻ አለው። እስከ 2029 የሚያቆይ ኮንትራትም በባየር ሌቨርኩሰን እንደፈረመ የሚታወስ ነው። ይህ ተጫዋች ባለፈው የውድድር ዓመት ሶስት ጎሎችንና ሁለት አሲስቶችን ማድረጉ የሚታወቅ ነው። አርሰናልና ቸልሲ የዚህ ተጫዋች ፈላጊ ቢሆኑም ተጫዋቹ ግን ቅድሚያ ለአርሰናል ሰጥቷል። ዴቪድ ኦርንስቴን እንደዘገበው ከሆነ ይህ ተጫዋች እንግዲህ በአርሰናል ቤት የሚለቁን በተለይ ኪቪየርና ዚንቼንኮ በክረምቱ ኬረን ቴርኒን መልቀቁ የሚታወስ ነው እና ስብስቡን ማጠናከር ላይ አርሰናሎች በሚገባ እየሰሩ እንዳለ ይታወቃል። እነማን ናቸው ብትሉ ራሱ በዝውውር መስኮቱ ላይ አርሰናል በአንድሬ በርታ እየተመራ ጥሩ ጥሩ የተሻሉ ተጫዋቾችን በየቦታው ላይ እያስፈረሙ ይገኛሉ። ይህ ተጫዋች የሚፈርም ከሆነ ስምንተኛው የአርሰናል ፈራሚ ነው የሚሆነው። በጣም በዝውውሩ ላይ እንደዚህ አርሰናል ሲንቀሳቀስ የሚታወቅ አይደለም። ይህን ውሳኔ መወሰናቸው ራሱ እንደ ስብስብ ስብስቡ ጠንካራ አድርጎ የእንግሊዝ ፕሪሚየር ሊግ እና አውሮፓ ቻምፒዮንስ ሊግ ተሳታፊ ለማድረግ ቡድኑን እየጣሩ ይገኛሉ። አድማጮቻችን፣ ስለ ፒየሮ ሂንካፔ ዝውውር ምን ታስባላችሁ? መድፈኞቹ ይህንን ተጫዋች ለማስፈረም እንግዲህ ንግግሮችን ጀምረዋል። ጫፍ የሚድረስ እድላቸው ሰፊ ነው። ንግግሮቹ እንግዲህ አርሰናል 60 ሚሊዮን ዩሮን ይከፍላል ወይ በሚለው የሚመሰረቱ ይሆናል። 45 ሚሊዮን ዩሮን አርሰናሎች ለመክፈል የሚፈልጉት ድርድሮቹ በቅርብ የማለቅ ዕድል ይኖራቸዋል ተብሎ የሚጠበቅ ነው የሚሆነው። ይህ የዝውውር መስኮት በዚህ ሳምንት የሚጠናቀቅ እንደሚሆን ይታወቃል። ውድ አድማጮቻችን፣ በዚህ ሳምንት መጨረሻ ማለት ነው August 31 የዝውውር ሂደቱ የሚጠናቀቅ ይሆናል። ይህንን ተከትሎ እንግዲህ አርሰናሎች በዝውውሩ ላይ ጠንከር ብለው መንቀሳቀሳቸው የማይቀር ነው። የሚለቁ ተጫዋቾች ላይም እንደሚያተኩሩ የሚጠበቅ ነው የሚሆነው። አንዱ ከሚለቁ ተጫዋቾች ውስጥ አንዱ ያኮብ ኪቪየርና ዚንቼንኮ አንዱ ናቸው። እንግዲህ ያኮብ ኪቪየርን በሚመለከት የ25 ዓመቱ ፖላንዳዊ የአርሰናል የመሃል ተከላካይ ተጫዋች አርሰናሎች 30 ሚሊዮን ፓውንድ ከዚህ ተጫዋች ይፈልጋሉ። አምና አንድ ጎል እና ሁለት አሲስቶችን ማስቆጠር ማስመዝገብ ችሎ ነበር። ፖርቶ የዚህ ተጫዋች ፈላጊ ነው። በሐምሌ ወር ጥያቄን አቅርበው አርሰናሎች ውድቅ አድርገውባቸው ነበር። አሁን ግን ዋጋቸውን ከፍ አድርገው በውሰት መግዛት ግዴታ ባለበት ተጫዋቹን ለመውሰድ ይፈልጋሉ። ይህ ለአርሰናል እንግዲህ ከዚህ ተጫዋች የሚያገኘውን፣ ከዚንቼንኮ የሚያገኘውን አርሰናሎች በፒዬሮ ሂንካፔ ዝውውር ላይ የሚያፈሱ ይሆናል ተብሎ ይጠበቃል። ይህ ተጫዋች እንግዲህ በአርሰናል በማይክል አርቴታ፣ በአንድሬ በርታ ከባድ ግምትን ከሚሰጣቸው ተጫዋቾች ውስጥ አንዱ ነው። አንድሬ በርታ ይህንን ተጫዋች በአትሌቲኮ ማድሪድ እያሉም በ sporting director ነት ተጫዋቹን በሚገባ መልምለውታል። አሁን ደግሞ በድጋሚ በአርሰናል ቤት እየመለመሉት ያሉት ይመስላል። አርሰናል ሚኬል አርቴታ ብዙዎቹ አምነውበታል። በተለይ aggressive ነው እና በጣም በጥሩ ሁኔታ ባለፈው ውድድር ዓመት ጉዳት ያጋጠመውን ገብርኤል ማጋሌሽን ቦታ የሚሸፍን ይሆናል። አሁንም ቢሆን ገብርኤል ማጋሌሽ ጉዳት እንዳያጋጥመው ጥንቃቄ በዚህ ተጫዋች እረፍትን እየወሰደ አርሰናል ጥሩና ውጤታማ ሆኖ የሚያስቀጥል ይሆናል። ውድ አድማጮቻችን፣ የዝውውር መስኮቱ እንዴት አያችሁት? በእናንተ እይታ አርሰናል እንዴት ነው እንቅስቃሴው? Comment መስጫ box ላይ የምጠብቅ ነው የሚሆነው። ሌላኛው እንግዲህ የጉዳት መረጃ ነው። ውድ አድማጮቻችን፣ የሳካ ጉዳት ከ3 እስከ 4 ሳምንት እንደሆነ የቢቢሲው ዘጋቢ ሳሚ ሞክቤል ተናግሯል። ከዛ ውጭ እንግዲህ ቻርልስ ዋትስ የአርሰናል ዘጋቢ እንደሆነ የሚታወቀው ጉዳት እንደራቀና ምን ያክል ጊዜ እንደሆነ ባይታወቅም ነገር ግን ከሀገራት ጨዋታ በኋላ የመመለስ እድል አለው በማለት አስተያየቱን ሰጥቷል። እንግዲህ አርሰናሎች ቡካዮ ሳካን በዚህ ቦታ ላይ እንግዲህ ዝውውር መስኮቱ ላይ ጥሩ እንቅስቃሴን አድርገው ማድዌኬን በማስፈረማቸው በአንፊልዱ ጨዋታ ላይ ኖኒ ማዱዌኬ የእሱን ቦታ ሸፍኖ የሚጫወት ይሆናል። ከዛ በኋላ የእንግሊዙ ሁለቱ ጨዋታዎች የሚያልፉት ይሆናል። የኖቲንግሃም ፎረስቱም እንደሚያልፈው ተረጋግጧል። አሁን የቀረው የማንቸስተር ሲቲ ጨዋታ ላይ ግን የመመለስ እድል ይኖረዋል። ያኔ 4 ሳምንትና 3 ሳምንታቶች ላይ ረፍትን አድርጎ ስለሚመለስ። ሌላኛው የጉዳት መረጃችን የሚሆነው ኦዴጋርድን የሚመለከት ነው። ማርቲን ኦዴጋርድ፣ እንግዲህ ኦዴጋርድ ለቀጣዩ ለሊቨርፑል ጨዋታ ይደርሳል አይደርስም የሚለው እስካሁን ድረስ አልተረጋገጠም። ነገር ግን ጉዳቱ ያን ያክል አሳሳቢ እንዳልሆነ ከአርሰናል የሚወጡ መረጃዎች አረጋግጠዋል። ይህ ለመድፈኞቹ ደጋፊዎች በተለይ ጥሩ ዜና ነው ብዬ አስባለሁ። ሌላኛው መረጃችን የሚሆነው አድማጮቻችን፣ በዝውውር መስኮቱ ላይ አርሰናል አሁንም በጠንካራ ሁኔታ እየተንቀሳቀሰ እንዳለ ይታወቃል። አንዱ የማክስ ዳውንማን አዲስ ኮንትራት መስጠት ነው። ያ ማለት አዲስ ኮንትራት መፈረም የሚችልበት እድሜ ላይ እንዳልደረሰ ይታወቃል። ልደቱ እንግዲህ 16 ዓመት ሲሞላው scholarship ነው የሚሰጡት። አሁንም ትምህርት ቤት።
እንደሚሄድ ታውቃላችሁ አድማጮቻችን። ስለዚህ ይህ ተጫዋች እንግዲህ ቅድመ ኮንትራትን በ January 1 የሚፈርም ይሆናል። ከዛ በኋላ ደግሞ 2 ዓመት ቅድመ ኮንትራት ይፈርምና ዋናውን ኮንትራት 18 ዓመት ሲሞላው ይፈርማል። እንደ ንዋናሪና እንደ ስካዲ ሁሉ አርሰናሎች በዚህ ሁኔታ ላይ በሚገባ እንቅስቃሴዎችን እያደረጉ እንዳለ የሚታወቅ ነው። ሌላኛው መረጃ አርሰናልን የሚመለከተው መረጃ የአርሰናሎች ታዳጊውን ቪክተር ኦሱና ቡዌናን ለማስፈረም ጫፍ ደርሰዋል። ይህ ዝውውር የመጠናቀቅ እድሉ የሚጠበቅ ነው የሚሆነው። ከሻምሮክ ሮቨርስ ነው የሚያስፈርሙት። ሻምሮክ ሮቨርስ በጣም በሚገርም ሁኔታ ውዱ ተከፋይ ወይም ደግሞ ውዱ የዝውውር ዋጋ የወጣበት ተጫዋች ነው የሚሆነው። ለ16 ዓመቱ የአማካኝ ተጫዋች አርሰናል 4 ሚሊዮን ዩሮ የሚያወጣ ይሆናል። ከአርሰናል ጋር ቅድመ ኮንትራትን የሚፈርም ይሆናል። በቅርብ ጊዜያቶች አርሰናል ስብስብን የሚቀላቀል ይሆናል ተብሎ ይጠበቃል። በጣም የሚደነቅ የተለየ ክህሎት ያለው ተጫዋች ነው እና አርሰናሎች ይህንን ተጫዋች የዋናው ቡድን አካል አድርገው እንዲቀጥል ይፈልጋሉ። ስለዚህ ድርድሩ በሚቀጥሉት ጊዜያቶች ይህ ዝውውር የመጠናቀቅ እድሉ ሰፊ ነው። በተለይ ደግሞ ዴቪድ ኦርንስቴን ዘግቦታል እና ጫፍ ደርሷል ብሎ ነው የዘገበው። በሚቀጥሉት ጊዜያቶች አርሰናሎች ይህንን ዝውውር ይጨርሳሉ ተብሎ ይጠበቃል። ሌላኛው እንግዲህ አርሰናልን የሚለቁ ተጫዋቾች የዝውውር መረጃዎችን ላድርሳችሁ። ከኔልሰን እንጀምር። ኔልሰን ወደ ፉልሃም የሚያደርገው ዝውውር የሚጠበቅ ነው የሚሆነው። ተጫዋቹ በግል ጉዳይ ከፉልሃም ጋር የሚስማማ ይሆናል። ነገር ግን በቋሚነት ወይስ በውሰት የሚለው የዝውውር ሂደት ላይ ንግግሮችን እያደረጉ ይገኛሉ። ሌላኛው የሚሆነው ፋቢዮ ቪዬራን የሚመለከት ነው። ባየር ሙኒክ የዚህ ተጫዋች ፈላጊ ሆኖ መጥቷል። አጥቂ አማካይ መስመሩ ላይ ባየርኖች ተጫዋቾችን ይፈልጋሉ። አንዱ ፋቢዮ ቪዬራ ሆኖ መጥቷል። እንግዲህ ተጫዋቹ በውሰት ነው የሚለቀው። ስቱትጋርትም የዚህ ተጫዋች ፈላጊ እንደሆነ ይታወቃል። አርሰናል በድርድሩ ወቅት ይህንን ተጫዋች እንግዲህ በተሻለ ገንዘብ መሸጥና በሱ ቦታ የተሻሉ ተጫዋቾችን ማምጣት ያስባል እና ይህን ተጫዋች ቡድኑን ይለቃል ተብሎ ይጠበቃል። በተለይ የኤብሪቺ ኤዜ መምጣት ለአርሰናል ፋቢዮ ቪዬራን መውጣት በጣም የሚያፋጥነው ተጫዋች ይሆናል ተብሎ ይጠበቃል። የሎኮንጎ እንግዲህ ሎኮንጎ አርሰናል ቡድን ስብስብ ውስጥ ምንም አይነት እንቅስቃሴን እያደረገ እንዳልሆነ ይታወቃል። ስብስቡን የመልቀቁ ነገር ምንም ጥርጥር የለውም። ትራብዞንስፖር የሚባለው ቡድን የቱርኩ ማለት ነው። ትራብዞንስፖር ይህንን ተጫዋች ይፈልጉታል። ሎኮንጎን ለማስፈረም ያሰቡበት ይገኛሉ። ከቱርክ የሚወጡ መረጃዎች ያንን ያሳያሉ። በቋሚነት ስብስቡን እንደሚለቅ የሚጠበቅ ነው የሚሆነው። አርሰናሎች እንግዲህ የዮኮሬስ አባት በባለፈው ጨዋታ ላይ ተገኝቶ እንደነበርና ልጁ ጎልን ሲያስቆጠር እንዳየ ደስታውን ሲገልጽም እየታየ ነበር። እንግዲህ ይህ ስብስብ ጠንካራ ስብስብ ከጊዜ ወደ ጊዜ እየሆነ እንደመጣ የሚታይ ነው የሚሆነው። አርሰናልና ሮድሪጎ ምን ደረጃ ደረሱ የሚለው ሌላኛው መረጃችን ነው የሚሆነው። ሮድሪጎ ትናንት ተቀይሮ ሲወጣ እንግዲህ በጣም በብስጭት ውስጥ ሲናደድ ይታይ ነበር። ይህ ተጫዋች እንግዲህ 63ኛው ደቂቃ ላይ ነው ተቀይሮ የወጣው። ይህ ተጫዋች እንግዲህ አሁንም አርሰናሎች በውሰት ተጫዋቹን ለማምጣት ይፈልጋሉ። ነገር ግን ጨዋታው ከተጠናቀቀ በኋላ የዣቪን አሎንሶን አስተያየት እየሰማው ነበር። ጥሩ ተጫውቷል አለ፣ ደስተኛ ነው፣ ከቡድኑ ጋር እንደሚቆይ ተስፋ አደርጋለሁ በማለት አስተያየቱን ሰጥቷል። ነገር ግን ስብስቡን የመልቀቅ ዕድል ይኖረዋል። እንደ ፊሸርስ ዘገባ ከሆነ አርሰናል ወደ 67 ሚሊዮን ፓውንድ ጥያቄ ለማቅረብ ይፈልጋል የሚል መረጃ ወጥቷል። ነገር ግን ብዙ ታማኝ አይደለም። ወደ አድማጮቻችን ቶተንሃም ሲቲ እንዲሁም አርሰናል ይህንን ተጫዋች በውሰት ወይም በቋሚነት ለማስፈረም ጥረታቸውን የሚያደርጉ ይሆናል ተብሎ ይጠበቃል። አርሰናሎች በዝውውር መስኮቱ ላይ ተጫዋቾቻቸውን እንደ አዲስ የመለወጥና እንደ አዲስ አብዮት የማምጣት ፍላጎት አለ። አንዱ እንግዲህ የሮድሪጎ መምጣት ነው የሚጠበቀው የሚሆነው። በተለይ የግራ መስመሩን በሚገባ ሽፋን የሚሰጥ ተጫዋች ያስፈልጋል። በዝውውሩ መጨረሻ ቀን ድረስ አርሰናል በጥንቃቄ በጠንካራ ሁኔታ የሚለቁትና እንዲሁም የሚገቡትን ተጫዋቾች የሚቆጣጠር ይሆናል። ኔልሰን፣ ቪዬራ፣ ዚንቼንኮ፣ ሎኮንጎ ስብስቡን ይለቃሉ ተብሎ ይጠበቃል። በተለይ ዚንቼንኮ በዝውውሩ መጨረሻዎች ወቅት ትክክለኛ ቡድን ካገኘ እንደሚለቅ ይጠበቃል። ሚኬል አርቴታ የመጫወት እድልን እንደማይሰጠው በተለይ አስተያየቶችን ከሰጠ በኋላ ሙሉ በሙሉ እርግጠኛ ሆኖ ተናግሮታል። ስለዚህ ስብስቡን የሚለቅበት እድል ይኖራል። ነገር ግን የሚፈርሙ ተጫዋቾችም እንደሚኖሩ የሚጠበቅ ነው። አንዱ ኬፓ ዝውውር ነው። ሌላኛው እንግዲህ በግራ መስመር ላይ እስከ መጨረሻው ቀን ድረስ የሚጠበቀው አንድ ተጫዋችን አርሰናል ያስፈርማል ተብሎ ይጠበቃል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።